እሺ፣ ዛሬ በአዲስ ቪዲዮ ከች ብዬላችኋለሁ። ቪዲዮ ያስተምራል ካላችሁ፣ ከወደዳችሁ subscribe፣ like፣ share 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 አድርጉ፣ አንሸርሽሩት። ያውም ስለ ቲማቲም ጁስ ወይም ጭማቂ ነው። አሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ሙስሊም እህቶቼ እንዲሁም ክርስቲያን እህት ወንድም ወገኖቼ ሁላችሁንም ሰላም ብያለው። በያላችሁበት ሰላማችሁን ብዝት ተረፍረፍ ያደርግልኝ። እሺ፣ ዛሬ ደግሞ በአዲስ ቪዲዮ ነው የመጣሁት፣ ያውም ስለ ቲማቲም ጁስ ወይም ጭማቂ ጥቅሙና ያሉት ብዙ ጠቀሜታዎችን ካነበብኩት ላካፍላችሁ ነው። ቪዲዮ ያስተምራል፣ ይጠቅማል ብላችሁ ካላችሁ subscribe፣ like፣ share እንድታደርጉ በቅንነት እጠይቃችኋለሁኝ። ፍትህ ለሳዑዲ እስር ቤት ታፍነው ላሉ እህት ወንድሞቻችን ፍትህ ፍትህ። ለውጥ እያመጣ ነው። አሁንም በድጋሚ ለውጥ ያመጣል። ፍትህ ማለቱን ማቆም የለብንም። ፍትህ ለእስረኞቻችን ያው ይቀጥላል፣ መቀጠል ነው ያለብን። እና የቲማቲም ጁስ ጠቀሜታዎቹ ይላል ጽሁፉ። የቫይታሚን ሲን መገኛ በመሆኑ የበሽታ መከላከያ የበሽታዎች ለማለት ነው። የበሽታዎች መከላከያ አቅምን ለመጨመር ይረዳል። የቫይታሚን ሲን መገኛ በመሆኑ የበሽታ መከላከል አቅምን ለመጨመር ይረዳል ማለት ነው። ቲማቲም በቫይታሚን ሲ የበለጸገ ምርጥ እንግዲህ ለእኛ ለሰው ልጆች ጠቃሚ የሆነ ነገር እንደሆነ ነው የሚናገረው። በሁለተኛ ደረጃ ደግሞ ያለው የቫይታሚን ሲ መገኛ በመሆኑ ለጤናማ እይታ እጅግ ጠቃሚ ነው። ለጤናማ እይታ እጅግ ጠቃሚ ነው ይላል። እንግዲህ እኛ ሀገራችን ላይ እንግዲህ በብዙውን ጊዜ እንኳን ወጡን እንጂ ጭማቂውን ተጠቅመን አናውቅም። ማንኛውም ጭማቂውን ተጠቅሞ አያውቅም ሰላጣውን ከመብላት ውጪ። እና ለጭማቂ ራሱ እንደሚያገለግል ነው እዚህ ጋር እንግዲህ እየተገነዘብን ያለ ነው። ስንቶቻችን እንግዲህ ተጠቅመን እናውቃለን? እስቲ ተጠቅማችሁ የምታውቁ፣ ድሮ የምታውቁ። እኔ አላውቅም። ወጡን ነው የምንሰራው፣ ሰላጣውን ነው የምንበላ። ከዛ ውጪ ጭማቂ እንደሚያገለግል አላውቅም። እና subscribe፣ like፣ share እንድታደርጉልኝ ነው ደግሞ እንድታበረቱኝ፣ እንድታጠነክሩኝ። ለምታጠነክሩኝ ሁሉ ደግሞ አመሰግናችኋለሁ። ለምታበረቱኝ ሁሉ፣ እንድጠነክር እንድበረታ ለምትገፋፉኝ ሁሉ በጣም ነው የማመሰግናችሁ። Subscribe እንድታደርጉኝ አሁንም። በሶስተኛ ደረጃ ደግሞ የኮሌስትሮልን ለመቀነስ፣ ያው እንግዲህ የቲማቲም ጭማቂ ኮሌስትሮልን ይቀንሳል ይላል። ለጤናማ የስርዓት ልመት ምግብም ማለት ነው። ለጤናማ የስርዓት ልመት ከሰውነታችን አስፈላጊ ንጥረ ነገሮች ለማስወገድ፣ ከሰውነታችን አስፈላጊ ንጥረ ነገሮች ለማስወገድ፣ ለጤናማ የሰውነት ቆዳ። አዎ፣ እዚህ ጋር እንግዲህ ከምግብነትም አልፎ ከጭማቂነትም አልፎ በአሁኑ ሰዓት ምን እየተጠቀሙ ነው? ለፊታቸው ራሱ እየተቀቡት ነው ያሉት። ፊታቸውን ቆርጠው ተነስቶ ለፊት ማስክ እንደሚሆን ነው። እኔ በእርግጥ አልተጠቀምኩም፣ ያው ሰነፍ ነኝ። ኢንሻአላህ ከአሁን በኋላ እጠቀማለሁ ጎበዝ እንደሆን።
እና ለፊት ራሱ ያው ይጠቅማል። እየተጠቀሙበት አሉ አንዳንድ እህቶቼ፣ ቆዳን በጣም ያሳምራል ይላሉ። እና ቲማቲም ጥቅሙ እንግዲህ ተዘርዝሮ አያልቅም። ከምግብነት ውጭ አልፎ እንደ ጭማቂ ወይም እንደ ጁስ መጠጣት ተጀምረዋል። ለፊት ማስክነት ደግሞ መጠቀም ተጀምረዋል። እናንተ የትኛውን ተጠቅማችኋል? ለጤናማ የሰውነት ቆዳ እንዲሁም ለፀጉር እድገት እና ለፀጉር እድገትም እንደሚያገለግል ነው። ስለ ፀጉር እድገት ደግሞ አጠቃቀሙ አልተዘረዘረም። ኢንሻላ ሲዘረዘር ወይም ደግሞ እንግዲህ ካገኘው እንደዚሁም አካፍላችኋለሁኝ። ቲማቲም እንግዲህ ያው ጥቅሞቹ በጣም ብዙ ናቸው። በአሁኑ ሰዓት ደግሞ አልሐምዱሊላህ ያው መፍጫ አለ፣ እየተፈጨም መጠጣት ይቻላል። ግን እኔ እንጃ በዘልማድ ይሁን አላውቅም እንጂ አገር ቤት ላይ ቲማቲም እንደውም ወጥ ላይም ሲበዛ አምቤባ ያመጣል ይላሉ። እንደገና ደግሞ ምንድነው ስሙ ትርፍ አንጀት ደግሞ ትርፍ አንጀት ሰላጣው ደግሞ ትርፍ አንጀት ያመጣል ይላሉ። ይሄ እንግዲህ የተሳሳተ አባባል ነው እንጂ በጥናትም በጤና ባለሙያም የተደገፈ እንዳልሆነ ነው እዚህ ጋር እየተረዳሁት ያለው ማለት ነው። ምንም አይነት አምቤባ ሆነ ሌላ ነገር እንደማያመጣ ነው እዚህ ጋር እንግዲህ እየተናገረ ያለው። እና ሀገራችን ላይ እንግዲህ በብዛት ብዙም በአሁኑ ባይታወቅም ብዙም ባይደረግም በአሁኑ ሰዓት ምናልባት ሊደረግ ይችላል። እውቀቱ ኖሮ ራሱ ምናልባት ካለው የኑሮ ሁኔታ ላንጠቀምም እንችላለን። ሁሉ ነገር ውድ ነው። እና በተረፈ ስለ ቲማቲም ካነበብኩት ጥቂቱን እንድጋብዛችሁ እንዳቀርብላችሁ ራሴን አስገደድኩት፣ ጠቃሚ ስለሆነ ማለት ነው። ከወደዳችሁት እንግዲህ ያው subscribe፣ like እንድታደርጉኝ እና ጥቅሞቹ እንግዲህ ብዙ እንደሆነ እየተረዳችሁን ለቆዳ፣ ለጤናማ ቆዳ ያው ፊት ላይ አሁን እየቆረጡ ፊታቸው ላይ እያሹበት ነው ብዙዎቹ እያቀረቡት ነው። እኔ ባልጠቀምም እንደ ጭማቂነት ደግሞ ለኮሌስትሮል ለብዙ ነገር እንደሚጠቅም ነው። እናንተም ተጠቀሙ። ያወቁትን ማሳወቅ ደግሞ በጎነት ነው። ከወደዳችሁት subscribe፣ like፣ share እንድታደርጉኝ በቅንነት እላችኋለሁኝ። በተመሳሳይ እንግዲህ በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። ስለ ቲማቲም እንግዲህ ይኸው አጭር ናት፣ አጭር መልእክት ናት። ያላወቃችሁ ማወቅ ስላለባችሁ እንዳካፍላችሁ ወድጃለሁኝ። ሰላም ሁኑልኝ። አገራችንን ኢትዮጵያ ሰላም ያደርግልን። እስረኞቻችን ደግሞ ለውጥ አግኝተዋሉ፣ ልብስ ለብሰዋሉ። አሁን ደግሞ ጠያራቸው ላይ ተሰቅለው አገር ቤት ሄዶ በቃ ገባን እስከሚሉን ያንን ኸይር ነገርን ነው የምንጠብቀው። አሁንም ድምፅ መሆኑን አታቆሙ፣ ማቆም የለብንም። አሁንም ድምጻችን ይሰማል። ወሰላም አለይኩም ወረህመቱላሂ ወበረካቱ። Subscribe።